ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ዛሬ በ3000 መሰናክል በሴቶች፣ ነገ ደግሞ በ3000 መሰናክል በወንዶች እንወዳደራለን። በሜዳሊያ ዝርዝር ውስጥ እንገባለን ብለንም እናስባለን። አንድ ታላቅ የሀገራችን ባለውለታም ይህንን ሀሳብ ይደግፋል። እሱ እንደሚለው በእርግጠኝነት ኢትዮጵያ ዛሬ ወርቅ ታመጣለች። በፌዴሬሽን ሰዎች አሰራር ግን በጣም ማዘኑን አልሸሸገም። አትሌቶችም ቢሆን ዛሬም አንላቀቅም ሲሉ ተደምጠዋል። እውነት ያደርግልን እያልን ሰውየው እርግጠኛ ሆኖ ለምን እንዲህ ተናገረ የሚለውን እንነግራችኋለን። በሌላ በኩል በምሽቱ ውድድሮች ላይ በርካታ የተለያዩ ሀሳቦች እየተንጸባረቁ ይገኛሉ። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ሰውየው ሻምበል እሸቱ ቱራ ነው። በሞስኮ በተካሄደው 1980 ኦሎምፒክ በ3000 ሜትር ውድድር ያሸነፈ የመጀመሪያ ኢትዮጵያዊ ነው። አሁን በጡረታ ላይ የሚገኘው የረጅም ርቀት ሯጭ መቼም ስፖርተኛ አንቱ አይባልም። በ1980 የበጋ ኦሎምፒክ ላይ በ3000 ሜትር ትልቁን የነሐስ ሜዳሊያ አሸናፊ የሆነ ባለታሪካችን ነው። ለሜቻ ግርማ በቶኪዮ ኦሎምፒክ ብር ከማሳካቱ በፊት የነሐስ ሜዳሊያ የተገኘው በዚሁ በእሸቱ ቱራ ነው። ለታላላቅ ሰዎቿ ግድ የማይሰጣት ሀገራችን ኢትዮጵያ በቅጡ ባትዘክረውም ታሪክ ግን የሰራውን ገድል መዝግቦ አቆይቶልናል። መጀመሪያ በመጣችው የኦሎምፒክ የነሐስ ሜዳሊያ ይታወስ እንጂ እሸቱ ቱራ በ1979 በመጀመሪያው የአፍሪካ ሻምፒዮና የብር ሜዳሊያ አሸናፊ ሆኖ እንደነበር ታሪክ ይነግረናል። ሁለገቡ የረጅም ርቀት አትሌት እሸቱ ቱራ በ1980 በተካሄደው የስፔልስ ውድድር በ5000 ሜትር እንዲሁ የብር ሜዳሊያ አሸናፊ ነበር። አትሌት እሸቱ በአሁኑ ወቅት ለኢትዮጵያ ብሔራዊ አትሌቲክስ ቡድን አሰልጣኝ በመሆን እየሰራ ይገኛል። ለሟቹ የሶማሊያ መካከለኛ ርቀት አትሌት ሳሚያ ዩሱፍ ኦማር አሰልጣኝ በመሆንም አገልግሏል። አትሌት እሸቱ ቱራ ዛሬ ረፋዱ ላይ ከአንድ ሚዲያ ጋር በነበረው ቆይታ እንደተናገረው በአትሌት ለሜቻ ግርማ ሙሉ በሙሉ ይተማመናል። አትሌት ለሜቻ የአሯሯጥ ቴክኒኩና አቅሙ ከፍተኛ ነው የሚለው እሸቱ እስካሁን ብር ሜዳሊያ ሲያመጣ ቆይቷል። አሁን ደግሞ ተራው የወርቅ ነው ብሏል። የአትሌቲክስ መንደሩን አሰራር በጥብቅ የተቸው እሸቱ አትሌቶቻችን አንድ ላይ አለመሰልጠናቸው ውጤት እንዳናመጣ ትልቁን እንቅፋት የፈጠረብን እሱ ነው ብሏል። የፌዴሬሽኑ አሰራር በጥብቅ ስነስርዓት ሊመራ ይገባል ነው ያለው እሸቱ። ታሪካዊ ስህተት እየተፈጸመ ነው ብሏል። አትሌቶቻችን በአግባቡ በህብረት ሰልጥነው ቢሆን ኖሮ ያን ያህል ፈታኝ እንደማይሆንባቸው ነበር የተናገረው። በተለይ በፓሪስ ለእኛ አትሌቶች የሚሆን ምቹ ሁኔታዎች እንዳሉ ከአየሩም ጋር ተያይዞ የጠቀሰው አትሌቱ ነገር ግን አብረን በህብረት ባለመስራታችንና እንደቀደመው ጠንካራ ስራዎችን ባለመስራታችን አሰራራችንም የተዝረከረከ በመሆኑ አትሌቶቻችን ውጤት ሊቀናቸው እንዳልቻለ ገልጿል። አትሌቶቻችን በአግባቡ በህብረት ሰልጥነው መሄድ ነበረባቸው ነው ያለው። አትሌቱ በተለያየ መድረክ ላይ ተሳትፎ ሀገሩን ወክሏል። በመሆኑም ከልምዱ ተነስቶ እንደተናገረው በእኛ ሀገር ያን ያህል የአቅም ችግር የለም ብሏል። በዘርፉ በተለይ በ3000 ሜትር መሰናክል ላይ ከተሰራ ለወደፊቱም ጠንካራ ጠንካራ የሆኑ አትሌቶችን ማግኘት እንደምንችል ተናግሯል። አትሌቱ በተለያዩ ሀገራት ኢትዮጵያን ወክሎ ተወዳድሯል። ለአብነትም በ1979 የአፍሪካ Championships ዳካር ሴኔጋል ላይ ማለት ነው ሁለተኛ ደረጃን ይዞ ነበር ያጠናቀቀው በ3000 ሜትር መሰናክል። የገባበት ሰዓትም 8 ደቂቃ ከ31 ሰከንድ ከ4 ማይክሮ ሰከንድ እንደነበር ይታወሳል። በ1982 አፍሪካ ሻምፒዮንስ ሊግ እዚሁ አፍሪካ Championship ላይ ማለት ነው ግብጽ ካይሮ ላይ ሁለተኛ እንዲሁ ወጥቶ ነው ያጠናቀቀው። ይህን በ5000 ሜትር ነው እንደቀደሙ በመሰናክል ሳይሆን በ5000 ሜትር ውድድር ነበር። 10 ደቂቃ ከ50 ሰከንድ ከ33 ማይክሮ ሰከንድ የገባበት ሰዓት እንደነበር ይታወሳል። በ1982 እዛው ካይሮ ላይ በተደረገው ማለት ነው አንደኛ ሆኖ ወጥቶ ነው በ3000 ሜትር ያጠናቀቀው። 8 ደቂቃ ከ30 47 ማይክሮ ሰከንድ ደግሞ የገባበት ነው። እንግዲህ ውድ ቻናላችን ተከታታዮች አትሌት እሸቱ በእርግጠኝነት ወርቅ እናመጣለን ያለበት የ3000 ሜትር መሰናክል ነገ ይደረጋል። በወንዶቹ በ33ኛው የኦሎምፒክ ጨዋታዎች በተካሄደው የ3000 ሜትር መሰናክል ወንዶች ማጣሪያ ለሜቻ ግርማ፣ ጌትነት ዋለ እና ሳሙኤል ፍሬው ለፍጻሜ ማለፋቸው ይታወሳል። በምድብ 3 የተወዳደረው ለሜቻ 8 ደቂቃ ከ23 ሴኮንድ ከ89 ማይክሮ ሴኮንድ አንደኛ በመውጣት ነበር ለፍጻሜ ያለፈው። አትሌቱ የርቀቱ የዓለም ክብረ ወሰን ባለቤት ነው። በምድብ አንድ የነበረው ጌትነት ደግሞ 8 ደቂቃ ከ18 ሴኮንድ ከ25 ማይክሮ ሴኮንድ ሶስተኛ ደረጃን በመያዝ ፍጻሜውን ተቀላቅሏል መቀላቀሉ ይታወሳል። በምድብ ሁለት የተወዳደረው ሳሙኤል በበኩሉ 8 ደቂቃ ከ11 ሴኮንድ ከ61 ማይክሮ ሴኮንድ ሁለተኛ በመውጣት ለፍጻሜ እሱም ማለፉን እንዳረጋገጠ እናውቃለን። በሶስት ምድብ በተደረገው ማጣሪያ ከየምድቡ ከ1 እስከ 5 የወጡ አትሌቶች ለፍጻሜው ማለፋቸው ይታወሳል። የፍጻሜ ውድድሩም ነገ ነሐሴ 1 ቀን 2016 ዓመተ ምህረት ከምሽቱ 4 ሰዓት ከ43 ደቂቃ ላይ ይካሄዳል። እኛም ለአትሌቶቻችን መልካም ውጤት እንላለን። የሴቶች መሰናክል ውድድር ደግሞ ዛሬ ማምሻውን የሚካሄድ ነው። ዛሬ ምሽት ከሰዓታት በኋላ ጀምሮ የሴቶች 3000 መሰናክል የፍጻሜ ውድድር ይካሄዳል። ሎሚ ሙለታ፣ ሲምቦ አለማየሁ ኢትዮጵያን ወክለው ይፋለማሉ። በፍጻሜው 15 አትሌቶች ይሮጣሉ። ኬንያዊቷ የርቀት ክብረ ወሰን ባለቤት ቤትሪስ ቼፕኮቺ ለአሸናፊነት ከፍተኛ ግምት አግኝታለች። የእኛዎቹ አትሌቶች ከትናንት በስቲያ በተካሄደው የማጣሪያ ውድድር አትሌት ሎሚ 9 ደቂቃ ከ10 ሰከንድ ከ73 ማይክሮ ሰከንድ በመግባት የግሏን ምርጥ ሰዓት ማስመዝገቧ ይታወሳል። እንዲሁም አትሌት ሲምቦ 9 ደቂቃ ከ15 ሰከንድ ከ42 ማይክሮ ሰከንድ በመግባት ሁለተኛ ደረጃን ይዛ ለፍጻሜ ማለፏ ይታወሳል። ዛሬ እንግዲህ ከሰዓታት በኋላ፣ ከደቂቃዎች በኋላ ለማለት ይቻላል፣ ለፍጻሜ ይፋለማሉ። እነዚህ ሁለት አትሌቶቻችን መልካም እድል ለኢትዮጵያውያኑ እንላለን። ውድ ቻናላችን ተከታታዮች፣ ቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በተለያዩ የኦሎምፒክ መረጃዎች ዳግም እንገናኛለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።